በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የትምህርታችን ተከታታይ ርዕስ የተራራው ስብከት የሚል ነው። እግዚአብሔርን አጋዥ አድርገን የ12ኛውን ቀን ትምህርታችንን እንጀምራለን። የማቴዎስ ወንጌል ምዕራፍ 5 ከቁጥር 6 እስከ ቁጥር 8 ያለውን በጸሎት መንፈስ ሆነን እናነባዋለን። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና፣ የሚምሩ ብፁዓን ናቸው ይማራሉና፣ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና፣ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ቅዱስ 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 የዘመናት አምላክ እግዚአብሔር፣ እጅግ የተፈራ እጅግ የተወደድክ፣ መፈራትን ከመፈቀር አባትነትን ከንጉስነት ትህትናን ከአምላክነት ጋር አስተባብረህ ያስክ ጌታ እናመሰግንሃለን።
አሜን።
ለመገኘትህ መታጣት፣ ለመስጠትህ መንጠፍ፣ ለመዋጋትህ መሸነፍ የለበትምና በዙፋንህ ያለኸው የጊዜ ዳርቻ የስፍራ ዳርቻ የማይወስንህ ለሁሉ መጀመሪያ የሆንከው መጀመሪያ የሌለ ለሁሉ ፍጻሜ የምትሰጥ ፍጻሜ የሌለህ ጌታ እናመሰግንሃለን።
አሜን።
ከዓለማት በፊት የነበር ከዓለምንም አሳልፈህ ለዘላለም የምትኖር እንዳንተ የሸመገለ የሌለ እንዳንተም አዲስ የሌለ የዘመናት ሽማግሌ የዘመናት አዲስ የዘመናት ያው እግዚአብሔር እናመሰግንሃለን።
አሜን።
ስለዚህ ቀን ስለ ሰዓቱ ስለ በጎ በረከትህ እኛን ስላሰብክበት ታላቅ ምሕረትህ ምስጋና እናቀርባለን።
አሜን።
በብዙ ይቅር ስላልከን ድካማችንን በጸጋ ስላገዝክ እግሮቻችንን በሰላም ስለመራህ ጊዜውና ሰዓቱን ተከራክረህ ተሟግተህ ምርኮ አድርገህ ስለሰጠኸን ጌታ ሆይ እናመሰግንሃለን።
አሜን።
ጌታ ሆይ ልባችን ነቅቶ እንዲሰማ ጆሮቻችን ሁሉ ደግሞ ያንተን ቃል ለመቀበል የነቁ እንዲሆኑ እኛ ባሪያዎችህ እንማልድሃለን።
አሜን።
ጥበብና መንፈሳዊ ምክር ከሰማይም የሆነ ደግሞ ያንተ ድምፅ በዚህ ሰዓት እንዲሰማ የመንፈስ ቅዱስ ጠል ጉባኤውን እንዲያረሰርስ ለሚሰሙ ሁሉ የሕይወት ማትረፊያ እንዲሆን በስምህ እንለምንሃለን።
አሜን።
ከሚመጣው ቃል የተነሳ እኔ ባሪያ ይህንንም ቃል የሚሰሙ ወገኖች ሁሉ የተባረኩ ይሁኑ።
አሜን።
በዚህ ቃል መፈወስ፣ በዚህ ቃል መጽናናት፣ በዚህ ቃል ነፃ መውጣት፣ በዚህ ቃል ቀና ማለት፣ በዚህ ቃል በድል መራመድ ይሁንልን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እግዚአብሔር ይመስገን። ባለፈው ሳምንት የዋሆች ብፁዓን ናቸው ምድርን ይወርሳሉና የሚለውን የብፁዓንን አዋጅ ተነጋግረናል። ዛሬ በእግዚአብሔር ቸርነት የምንመለከተው ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና የሚለውን የብፁዓንን አዋጅ የብፁዓንን አንቀጽ ነው። አንቀጸ ብፁዓን የመሆን መርህ ነው። መሆን የእግዚአብሔር ባህሪ ነው። እግዚአብሔር መሳይ ባህሪ የለው። እግዚአብሔር ኋኝ ባህሪ ያለው አምላክ ነው። ነገር እግዚአብሔርን ስናጠና መሆን የሚለው ቃል፣ ኩነት የሚለው ቃል ለእግዚአብሔር የሚጠቀስ የባህሪው ማብራሪያ ነው። ለእግዚአብሔር የሚጠቀስ የማንነቱ መግለጫ ነው። ስለዚህ ኩነት ወይም መሆን የእግዚአብሔር ባህሪው ነው። አብ ልብ መሆን፣ ወልድ ቃል መሆን፣ መንፈስ ቅዱስ እስትንፋስ መሆን የኩነት መገለጫቸው ነው። መሆን የእግዚአብሔር ባህሪ ነው። ስለዚህ ልጆቹም የመምሰልን ሳይሆን የመሆንን ባህሪ እንዲያዳብሩ ይፈልጋል። መሆን ቋሚ መገለጫ ነው። መሆን የሁል ጊዜ አድራሻ ነው። መሆን አስበነውም ሳናስበው ተኝተንም ነቅተንም የምንገኝበት የእኛነታችን መገለጫ ነው። መምሰል ግን ተውኔት ነው። መምሰል ግን የፈረቃ ሰራተኛ መሆን ነው። መምሰል ግን በቅጥር የተከለለ መንፈሳዊነትን መኖር ነው። መምሰል ዋጋን ከእግዚአብሔር ሳይሆን ከሰው እየጠበቁ ከሰው እየተመኑ መጓዝ ነው። የመሆን ዋጋ ያለው የመሆን ባህሪ ካለው ከእግዚአብሔር ነው። ተውኔት አድካሚ ነው። መሆን ግን ሕይወት በመሆኑ የማያደክም የማያሰለች ነው። ስለዚህ የብፁዓንን ትምህርት ስናየው የመሆን መርህ ነው። የብፁዓን ትምህርት የመሆን መርህ ነው። መሆን እውነተኛነት ነው። መሆን ከኩረጃ ሕይወት ነፃ መውጣት ነው። መሆን አጠገብን እያዩ መራመድ፣ ጎረቤትን እያዩ መዘመር አይደለም። መሆን ከውስጥ የሚፈልቅ የምንጭ ሕይወት ነው። መምሰል ግን የኩሬ ውሃ ነው፣ ይቀዳል፣ ያልቃል። መሆን ግን ግለቱ የሚጨምር የእግዚአብሔር ወንዝ ነው። እግዚአብሔር የጠራን ከወራጁ እንድንጋጠም ሳይሆን ምንጩን በሕይወታችን ለመትከል ነው። ምንጩን በሕይወታችን ለመትከል ነው። ኃይል ያለው ሕይወት የምንኖረው በመሆን ነው። ወራጁ እንደ ምንጩ እንደሆነ ሁሉ ሕይወታችን እንደ መሆናችን ነው። የሆነው ምንድን ነው? መሆን አይታይም። መሆን ግን የሚታይ ለውጥ ያመጣል። የተራራው ስብከት የመሆን መርህ ነው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። እግዚአብሔር አምላክ ሁሉን ሊያደርግልን ፈቃዱ ነው። ሁሉን ሊያደርግልን ፈቃዱ ሲሆን መስፈርቱ ባዶ መሆናችንን ማመን ነው። ቀላል መስፈርት ነው። ቀላል መስፈርት ነው። ይህንን ቀላል መስፈርት የሚያሟሉ ግን ለእኔነታቸው የሞቱ ሰዎች ብቻ ናቸው። እችላለሁ ባዮች፣ አለኝ በጎነት፣ አለኝ መልካምነት የሚሉ ሰዎች ከዚህ ሙላት ጋር መገናኘት አይችሉም። እግዚአብሔር ሁሉን ሊያደርግልን ችሎ ሊያስችለን፣ በርትቶ ሊያበረታን፣ ከብሮ ሊያከብረን ዓላማም ፈቃድም አለው። ከኛ ግን መሻትን ይፈልጋል። የእግዚአብሔር ኃይል ከኛ መሻት ጋር ሲጋጠም ነው ክርስትናን በውሉ የምንኖረው። እግዚአብሔር ምን ያህል ትችላላችሁ አይላችሁም፣ እንደማትችሉ ያውቃል። ምን ያህል ትሻላችሁ ይላችኋል። ምን ያህል ትፈልጋላችሁ፣ ምን ያህል ተርባችኋል፣ ምን ያህል ተጠምታችኋል የሚል አምላክ ነው።
መቻላችንን ብቻ አይደለም፣ እግዚአብሔር መፈለጋችንንም ያግዘዋል። እንደ ፈቃዱ እንድንፈልግ፣ እንደ ፈቃዱ እንድንመኝ፣ እንደ ፈቃዱ እንድናስብ እግዚአብሔር ያግዘዋል። እነሆ በበር ቆሜ አንኳኳለሁ። እነሆ በበር ቆሜ አንኳኳለሁ። ማንም ድምፄን ቢሰማ በሩንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ። ራእይ 3:20 ላይ የምናገኘው የተለመደ ጥቅስ ነው። እነሆ በበር ቆሜ አንኳኳለሁ። ይሄ በበር ቆሞ የሚያንኳኳው አምላክ የሚያንኳኳበት ክፍለ ጊዜ ምሽት ነው። ምክንያቱም ከተከፈተለት ምሳ ነው የሚበላው፣ ራት ነው የሚበላው። በምሽት የተዘጋን በር አስቡት። ቤቱ ተዝረክርኳል፣ ባለቤቱ ትጥቅ ፈቷል። ጌታ የሚፈልገው የተሰናዳውን ማንነት አይደለም፣ የሚያሰናዳውን ማንነት ነው። ክፈቱልኝ። አንዳንዱ ቆይ ጌታ ሆይ ቤቱን ላስተካክለው ይላል። ጌታ ግን ወደ ሙት ማንነታችን መግባት ይፈልጋል። ምክንያቱም በእኛ መሰናዶ ለሞተው ነገር ሕይወት መስጠት አንችልም። እኛ ጋር ያለው ጉዳይ የመዝረክረክ ጉዳይ ብቻ አይደለም። እኛ ጋር ያለው ከባዱ ጉዳይ የሞት ታሪክ፣ የመቃብር ታሪክ ነው። የመቃብር ታሪክን በመሰናዶ ማስተካከል አይቻልም። ሞት የሚረታው በፈቃድ አይደለም። ሞት የሚረታው በኃይልም አይደለም። ሞት በሕይወት ይዋጣል። ስለዚህ ጌታ የሚያንኳኳው እንደ መቃብር ያለውን ልባችንን፣ ቤታችንን ነው። በዛ ውስጥ የሞተ ነገር አለ። ማንም ድምፄን ቢሰማ ቤቱንም ቢያስተካክል ነው እንደሚለው፣ ቢከፍትልኝ ነው የሚለው። ልብ አድርጉ። በበራችን ላይ ደርሶ የሚያንኳኳ ከሆነ ብዙውን ድርሻ እርሱ ወስዶታል። ፀሐይ መጥቶት ሊሆን ይችላል። ዝናብ መጥቶት ሊሆን ይችላል። ትራንስፖርት አውጥቶ ሊሆን ይችላል። ደክሞ ሊሆን ይችላል። በእግሩ ተጉዞ ሊሆን ይችላል። ብዙውን ድርሻ ተወጥቶ ደጃፋችንን ያንኳኳል። የቀረው ድርሻ በጣም ጥቂት ነው። ተነስቶ መክፈት ነው። እግዚአብሔር ይመስገን። ተነስቶ መክፈት ነው። እርሱ ሲገባ እንደ እንግዳ አይደለም የሚገባው፣ እንደ እንግዳ ያንኳኳል፣ እንደ ቤተኛ ያስተካክላል። ሲያንኳኳ እንግዳ መሳይ ነው፣ ሲከፈትለት ግን ቤት የሚያሰናዳ ነው። ትንሽ ፈቃዳችንን በመስጠታችን የስንቶቻችን ሕይወት ተስተካከለ፣ ኑሯችን ተስተካከለ፣ መንገዳችን ተስተካከለ፣ ጨለማችን በራ፣ ዝብርቅርቃችን ተስተካከለ። እግዚአብሔር ይመስገን። ጌታ የሚያንኳኳው ልባችንን ነው። ጌታ የሚያንኳኳው መሻታችንን ነው። ተነስቶ መክፈት ምንድን ነው? መጸለይ ነው። መለመን ነው። ለምንድን ነው ጌታ መሻታችንን የሚቀሰቅሰው? መፈለጋችንን እግዚአብሔር ለምንድን ነው የሚነካው? ለምንድን ነው የሚያንኳኳው? እርሱ ሁሉን ሊሰጠን ፈቃደኛ ነው። እስክንሻ ግን የሚጠብቅ አምላክ ነው። ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወትንም ውሃ እንዲያው በነፃ ይውሰድ ነው የሚለው። ጌታ የመጠማት አምላክ ነው። ጌታን ለመርካት ከፈለጋችሁ ልትጠሙት ያስፈልጋል።
ልትጠሙት ያስፈልጋል። እርሱን የምናገኘው በተጠማነው ልክ ነው። በተጠማነው ልክ ሊያረካን ብቁ ነው። በተጠማነው ልክ ሊያረካን በቂ ነው። ክብር ለስሙ ይሁን። አዎ በሩን ክፈቱለት። እርሱ በተዝረከረከው ነገር አይስቅም። በጠፋው መብራት አይታዘብም። በተፈታው ትጥቅ አያሽሟጥጥም። ጌታ ለመስራት ይገባል። ለመታዘብ ወደ ማንም ገብቶ አያውቅም። ያየውን ለማሳየት ወደ ማንም ገብቶ አያውቅም። የሰማውን ለማሰማት ወደ ማንም ገብቶ አያውቅም። የእናንተ ጉዳይ የሱ ጉዳይ ነው። ያልተሰራው ነገራችሁን ወደ ራሱ አቅጣጫ፣ የተሰራው ጥቂት ነገራችሁን ወደ ሰዎች አቅጣጫ እያደረገ ነው የሚያበጀው። ብልሽት ሲገጥመው ባለሙያው እኔ ነኝ ይላል። እርሱ የመሻት አምላክ ነው። እሹ ታገኛላችሁ ነው የሚለው። እሹ ታገኛላችሁ፣ ፈልጉ ትቀበላላችሁ። ልብ አድርጉ። ጸሎት የስራ መንገድ አይደለም። ጸሎት የጸጋ መንገድ ነው። እግዚአብሔር ለልመናችን መልስ የሚሰጠው ለበጎነታችን እየከፈለ አይደለም። ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ አንኳኩ ይከፈትላችኋል የሚል ቃል ኪዳን ስላለ ነው። እያንዳንዱ የእግዚአብሔር ቃል እያንዳንዱ የእግዚአብሔር ቃል ኪዳን ነው። እያንዳንዱ የእግዚአብሔር ቃል እያንዳንዱ የእግዚአብሔር መለኮታዊ ውል ነው። እግዚአብሔር ከኛ ጋራ የሚኖረው ራሱን በገዛ ቃሉ አስሮ ነው። እሱ የእሳት ላንቃ ነው። የት አግኝታችሁ ትይዙታላችሁ? ጌታ ግን በቃሉ ይያዛል። እንዲህ ብለሃል በቃልህ ስትሉት ቃሉ መለኮታዊ ውል ነው። አዎ ከዚህ ውል አንዱ እሹ ታገኛላችሁ ነው። ምንድን ነው የምንሻው? ምንድን ነው የምንፈልገው? ጌታ መሻታችንን መስማት ይፈልጋል። የልባቸውን ምኞት አደመጠ ነው የሚለው። ጸሎት ሁል ጊዜ በአፍ ላይ የተሰማ ብቻ አይደለም። እግዚአብሔር በቃል ያልተገለጸውን ከልብ ሜዳ ላይ ጸሎት ብሎ ያነባዋል። መሻታችን ምንድን ነው? የምንፈልገው ምንድን ነው? የእግዚአብሔር ኃይል ተንቀሳቅሷል መሻታችንን ሊሞላልን። ጌታ መሻታችንን አይቶ ይሰጠናል ይሰጠናል። ኃይሉ የማይገመተው ጌታ፣ ጥበቡ የማይኮረጀው አምላክ፣ አቅሙ የማይወሰነው ንጉሥ፣ ርዝመት ወርድ የሚባሉ መለኪያዎች የማይወስኑት የማይጨርሱት አምላክ መሻታችንን ሊፈጽም ፈቃዱ ነው። እሹ ያለ አምላክ፣ ፈልጉ ያለ አምላክ ላይሰጥ አያለፋም። ምንድን ነው የምንሻው? ምንድን ነው የምንፈልገው? መሻታችን በእግዚአብሔር አቅም ፊት የምናቀርበው ሰነድ ነው። እግዚአብሔር እዛ ሰነድ ላይ ሲፈርምበት የእሱን ፊርማ የእሱ አቅም ይከተለዋል። ምንድን ነው መሻታችን? እግዚአብሔር እንደሚሻው ምንድን ነው የምንሻው?
ለጌታ እንደ ልቡ የሆንለት ነገር ምንድን ነው? ወገኖቼ ሁላችንም የምንኖረው ኑሮ የመሻታችን ውጤት ነው። ነቢዩ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጣል ይላል። በእግዚአብሔር ደስ ይበልህ የልብህን መሻት ይሰጣል። እኛ ለብዙ ዘመን የምናስበው እግዚአብሔር ለራሱ መሻት ብቻ እንደሚያኖረን ነው። መሻታችንን ለመፈጸምም ጌታ ያኖረናል። ምንድነው የምንሻው? ምንድነው እንቅልፍ የነሳን ነገር? ምንድነው ከጌታ እንዲሆንልን የምንፈልገው ነገር? በውሉ ያላወቅነውን ነገር አንቀበለውም። በውል ያላወቅነውን ነገር አንቀበለውም። ምንድነው የምንሻው? ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። መራብ መሻት ነው። መጠማት መሻት ነው። ልብ አድርጉ፣ ረሃብ ቀን አይሰጥም። ትዕግስት የሚባለው ቋንቋ ረሃብ ጋር አይሰራም። ረሃብ አይደለልም። ረሃብ አይሸነገልም። ጽድቅን የሚራቡ ያለ ይሉኝታ በጌታ ፊት ጽድቅን ከሆነ የምንራበው እንጠግባለን። ልብ አድርጉ፣ የሕይወት ፈረሱ ጽድቅ ነው። የኑሮ እሴቱ ጋሪው ነው። ጽድቁ ይቅደም፣ እሴቱ ይከተላል፣ በረከቱ ይከተላል፣ ሰላሙ ይከተላል። የእግዚአብሔር ልጆችን ከማያምኑ የሚለየው ነገር ምንድን ነው ስንል የእግዚአብሔር ልጆች ሕይወትን ያስቀድማሉ፣ ኑሮን ያስከትላሉ። የማያምኑ ደግሞ ኑሮን ያስቀድማሉ፣ ሕይወትን ያስከትላሉ። ኑሮ የታወቀ ግብ የለውም፣ ወይም የኑሮ ግቡ መቃብር ነው። የሕይወት ግቡ ግን ሰማይ ነው። በኑሮ ላይ የተመሰረቱ ኑሮ ሲደፈርስ ሁሉም ነገር ነው የሚጨልምባቸው። ክብራቸውን፣ ስማቸውን፣ ገንዘባቸውን፣ ወዳጆቻቸውን ሲያጡ ይጨልምባቸዋል። በቀትር እኩለ ሌሊት ይሆንባቸዋል። ሕይወት ግን ማንም ስላልቸረን ማንም አይነጥቀንም። ሕይወት የአንድ አምላክ ስጦታ ነው። የእግዚአብሔር ስጦታ የሆነውን ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ ኖሮ እርሱ ይሰጥሽ ነበር። ምንን? የሕይወትን ውሃ። የሕይወት ውሃ የእግዚአብሔር ስጦታ ነው። እግዚአብሔር ይመስገን።
አሜን።
የሕይወት ውሃ የሚቀዳው ከጥልቅ ጉድጓድ ሳይሆን ከጥልቅ የእግዚአብሔር ፍቅር ነው። የሕይወት ውሃ የሚቀዳው ከጥልቅ ጉድጓድ ሳይሆን ከጥልቅ የእግዚአብሔር ፍቅር ነው። ማንም ሰው ችሎ ስራ ቢሰጠን በቀን ውስጥ 8 ሰዓት የምንውልበትን ሰጠን። ማንም ሰው ችሎ እድሜ ቢሰጠን፣ ማንም ሰው ችሎ እድሜ ቢሰጠን 70ና 80 ዓመት ለመመላለስ አስቻለን። ማንም ችሎ ሕይወትን አይሰጥም። ሕይወት የሚገኘው የሕይወት ምንጭ ከሆነው ከእግዚአብሔር ዘንድ ነው። ምንም ደግ ብንሆን በደግነታችን የማንቸረው ነገር አለ። ምንም ብናቀርባቸው የኛ ለሆኑት የማንሰጣቸው ነገር አለ። እግዚአብሔር ሁሉን ነገር በእጃችን አላደረገውም። በእጁ ብቻ ያደረገው ነገር አለ። የመጀመሪያው ሕይወት ነው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ወገኖቼ በጽድቅ እንድንኖር የእግዚአብሔር የተገለጠ ፈቃዱ ነው። በጽድቅ እንድንኖር የእግዚአብሔር የተገለጠ ምንድን ነው? ፈቃዱ ነው። ጌታ ሆይ እንድጸልይ ፈቃድህ ነው ወይ አይባልም። እንዳመሰግን ፈቅደሃል ወይ አይባልም። ድሆችን እንድጎበኝ ፈቅደሃል አይባልም። እንዳገለግል ፈቃድ ነው ወይ አይባልም። የሚባለውን ፈቃድ ነው ወይ አንልም። የማይባለውን ነው ስንጸልይበት የምንከርመው። ምንም መልስ አላገኘውም እንላለን። እንዴት እናገኛለን? መልስ እኮ መልስ የለውም። ማገልገል መልስ ነው፣ መልስ የለውም። ድሃን ጦም አዳሪን መጎብኘት መልስ ነው፣ መልስ የለውም። አዎ ወገኖቼ፣ አንዳንድ ጊዜ ጸሎቶቻችን ስልታዊ ማዘናጋቶች ናቸው። ጌታ ግን አይዘናጋም። የምናደርገውን ከማድረጋችን በፊት ያለውን አስተሳሰባችንን ያውቀዋል እሱ። ያሰብነውን ከማሰባችን በፊት እግዚአብሔር ያውቀዋል። በጽድቅ መኖርም የተገለጠ የእግዚአብሔር ፈቃድ ነው። የእናንተ የሆኑት እናንተን እንዲመስሉ ትፈልጋላችሁ። ልጆቻችሁ በባህሪ ብቻ አይደለም፣ በአቋም ብቻ አይደለም፣ በሃይማኖት ብቻ አይደለም፣ በመልክ እንዲመስሏችሁም ትፈልጋላችሁ። እግዚአብሔርም እንድንመስለው ይፈልጋል። እርሱ ጻድቅ ነው፣ ጻድቃን እንድንሆን ይፈልጋል። ጻድቅነት የኑሮ ፍሬ እንጂ የሰማይ ሽልማት አይደለም። ጻድቅነት ጽድቅን የመኖር ውጤት ነው። ለዚህ ነው ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። በሰማይ ላሉት አይደለም እየተናገረ ያሉት። በሰማይ ላሉትማ ከእግዚአብሔር ውጭ የመደሰት አማራጭ የለም። ብዙ የደስታ አማራጮች ባሉበት ዓለም፣ ሰው ሰራሽ ደስታዎች ባሉበት ዓለም ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። ስለዚህ ጽድቅ ዛሬ የምንኖረው ሕይወት ነው። ጻድቃን መሆን የኑሮ ምርጫ ነው። ኃጢአተኛ ሆነን እንድንኖር የእግዚአብሔር ፈቃድ አይደለም። ይህንን ለመረዳት ኦሪት ዘፍጥረት ምዕራፍ 3፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤድን ገነት አስወጣው ይላል። እግዚአብሔር አምላክ አዳምን ከኤድን ገነት ማስወጣቱ ፍርድ ብቻ ሳይሆን ምሕረትም ነው። ምክንያቱም ቃሉ እንደሚናገረው አዳም እጁን ወደ ሕይወት ዛፍ እንዳይዘረጋ ለዘላለምም ሕያው ሆኖ እንዳይኖር። የሕይወት ዛፍ ባህሪው ምንድን ነው ስንል የሚመገበው ወገን በሚመገብበት ማንነት ለዘላለም እንዲኖር የሚያደርገው ነው። ስለዚህ አዳም አሁን ባህሪው ወድቋል፣ በኃጢአት ረክሷል። እጁን ዘርግቶ የሕይወትን ዛፍ ቢቆርጥ ቢመገብ ለዘላለም ኃጢአተኛ ሆኖ ይቀራል። የሕይወት ዛፍ ባህሪው የሚመገበው በሚመገብበት ቅጽበት ያለውን ማንነት ለዘላለም ጠብቆ እንዲኖር የሚያደርግ ነው። ስለዚህ እግዚአብሔር አምላክ ከኤድን ገነት ምን አደረገው? አስወጣው። ሰው ኃጢአተኛ ሆኖ እንዲቀር ፈቃዱ አይደለም፣ አይደለም። ዛሬ የሚገዛችሁ ኃጢአት እስከ ዘለቄታው እንዲገዛችሁ የእግዚአብሔር ፈቃድ አይደለም። ምንድነው ያሸነፋችሁ? ምንድነው የከበዳችሁ? ምንድነው ክርስትናን በቅጡ እንዳትኖሩ ያደረጋችሁ? ምንድነው የሚሟገታችሁ? ከስር ሊነቅላችሁ የሚወዘውዛችሁ ምንድነው? ሱስ ነው? ኃጢአት ነው? መላመድ ነው? ኃጢአተኛ ሆነን እንድንቀር የእግዚአብሔር ፈቃዱ አይደለም። ይቆረጣል። የኃጢአትን ዘመን እግዚአብሔር ይቀጨዋል።
ኃጢአትን ይቆርጣል፣ የኃጢአተኛውን ዘመን ይቀጥላል። ከሰው ጠጋኝና ከመለኮታዊ ጠጋኝ ያለው ልዩነት ምንድን ነው ስንል ሰው ኃጢአተኛውን ይቆርጣል፣ እግዚአብሔር ደግሞ ኃጢአትን ይቆርጣል። እግዚአብሔር ይመስገን። አዎ ኃጢአተኛ ሆነን እንድንኖር ፈቃዱ አይደለም። እመኑ ወገኖቼ፣ ዛሬ የሚያስጨንቃችሁ ነገ አይኖርም። ዛሬ የበረታባችሁ ነገ የእግራችሁ መረገጫ ይሆናል። ቃሉ ሕያው ነው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ኃጢአትን የመተውና ያለመተው ትግል አንድ የጨዋነት መርህ ነው። ክርስትና ግን ክፉን መተው ብቻ አይደለም፣ መልካምን ማድረግ ነው። በበጎ ስራ መብዛት ነው። ክርስትና የምንለው ሕይወት ደረጃ ያለው ሕይወት ነው። ደረጃ አለው። ማወቁም ደረጃ አለው። ነገር ግን እግዚአብሔር የመደበልን አንድ ምድብ ብቻ ነው ያለው፣ ጽድቅ የሚባል ምድብ። አዎ ቃሉ ስጋውያን ክርስቲያኖች የሚል አለ፣ እንደገና መንፈሳውያን ክርስቲያኖች የሚል አለ፣ ምድብ አለ። ቃሉ ስጋውያን መንፈሳውያን እያለ ሲመድብ የኔ ምድብ እስከ ጊዜው ይሄ ነው ብለን በዛ ምድብ ውስጥ ራሳችንን ከተን ተጽናንተን እንድንኖር አይደለም። እግዚአብሔር የሰጠን አንድ ምድብ ብቻ ነው ያለው፣ መንፈሳዊነት፣ በጽድቅ መኖር። ጽድቅ የምንመርጠው እንጂ የምናማርጠው አይደለም። ጽድቅ የሚለው ቃል ቀጥተኛ ትርጉሙ እውነት ማለት ነው። እውነት ማለት ነው። ይሄ እውነት አስተሳሰብን ይመለከታል። ይሄ እውነት ምርጫ የተደረገበትን ኑሮ ይመለከታል። ይሄ እውነት ራሱ እግዚአብሔርን ያብራራል። ይሄ እውነት ከሰማይ ወደ ምድር የሚወርደውን የጌታን ፍትህ ያብራራል። ስለዚህ ጽድቅ የሚለው ቃል በመጽሐፍ ቅዱስ ውስጥ ቢያንስ አራት ትርጉሞች አሉት። አራት ትርጉሞች አሉት። የመጀመሪያው የጽድቅ ትርጉም መዳን ነው። መትረፍ፣ ማምለጥ፣ ከሞት አደጋ መውጣት፣ እሱ መዳን ነው። መዳን ነው። እኛ እግዚአብሔርን ያገኘንበት ቀን ሳይሆን እግዚአብሔር እኛን ያገኘበት ቀን፣ እሱ መዳን ነው። እሱ ጽድቅ ይባላል። ይሄ ጽድቅ እግዚአብሔር በእኛ ውስጥ የሚሰራው ጽድቅ ሳይሆን እግዚአብሔር ለእኛ የሰራው ጽድቅ ነው። ከዚህ ጽድቅ ጋር መተባበር ያስፈልጋል። ይሄንን ጽድቅ በሙሉነት መቀበል ያስፈልጋል። ይሄ ጽድቅ በጸጋ ወደ እኛ የመጣ ነው። የልፋታችን ውጤት ሳይሆን የደሙ ፍሬ ነው። ለምን እግዚአብሔር ይህንን አደረገ? ማንም እንዳይመካ፣ ማንም እንዳይመካ። ምክንያቱም ትምክህት በእኛና በእግዚአብሔር መካከል ግንብን ትገነባለች። ማንም በእውቀቱ፣ ማንም በጉልበቱ፣ ማንም ባለው ነገር እንዳይመካ እግዚአብሔር ከልክሏል። ልብ አድርጉ። እውቀትም፣ ስልጣንም፣ ሀብትም፣ ጉልበትም፣ ኃይልም፣ ችሎታም ጊዜያዊ ነገር ነው። የጊዜያዊው ትምክህትም ወራሹ ማን ነው? እግዚአብሔር ነው። የጊዜያዊው ትምክህት ወራሽ እርሱ እግዚአብሔር ከሆነ ዘላለማዊ ትምክህት የሆነው መዳንን እንዴት ለኛ ይተውልናል? ስለዚህ እርሱ የደህንነታችን ቀንድ፣ የሕይወታችን ትምክህት ሆኗል። እግዚአብሔር ይመስገን። አዎ መዳን የምንለው ነገር፣ ጽድቅ የምንለው ነገር እግዚአብሔር ለእኛ የሰራልን ነገር ነው። በአንድ ልጁ በጌታችን በኢየሱስ ክርስቶስ ለእኛ ያከናወነልን ነገር ነው።
ምንም ታሪክ አልነበረንም። የኛ ታሪክ የተሰራበት ምስጢር ነው። እርሱ ነው ጽድቅ። እርሱ ነው ጽድቅ፣ የማይታረም ጽድቅ። ይሄ ጽድቅ የማይደመርበት ጽድቅ ነው። ይሄ ጽድቅ የተፈጸመ ጽድቅ ነው። ይሄ ጽድቅ እኛ ራሳችንን በእግዚአብሔር ቤት እንድናገኘው ያደረገን ብቃታችን ነው። ልብ አድርጉ። የህልውናችን መነሻ ይችን ዓለም ያየንበት ምስጢር መወለድ ነው። ባንወለድ ይህንን ዓለም አናይም ነበረ። ካልተወለድንም ያኛውን ዓለም አናይም። ዓለም ማያው ልደት ነው። ይህን ዓለም ያየነው በልደት ነው። ያኛውንም ዓለም የምናየው በልደት ነው። ግዙፉን ዓለም ለማየት በግዙፍ መወለድ ነበረብን። መንፈሳዊውን ዓለም ለማየት በመንፈስ መወለድ አለብን። ልደቱ እንደ ዓለሙ ነው። ልደቱ እንደ አገሩ ነው። እርሱ ምን ይባላል? መዳን ይባላል። እርሱ ጽድቅ ይባላል። በመጨረሻው ዘመን በጌታችን በኢየሱስ ክርስቶስ ስልጣን እርሱን በኩረ ትንሣኤ አድርገን የምንነሳበት ትንሣኤ አለ። እርሱ ምን ይባላል? ትንሣኤ ሙታን ይባላል። ዛሬ በክርስቶስ ስናምን ደግሞ የምንነሳው ትንሣኤ አለ። እሱ ትንሣኤ ልቡና ይባላል። ትንሣኤ ልቡና፣ የሞት ታሪክ በሕይወት ታሪክ የሚለወጥበት፣ ሰውየው፣ አካሉ፣ ቅርጹ፣ ቁመናው፣ መስሪያ ቤቱ አልተቀየረም፣ ውስጡ ግን ተቀይሯል። እርሱ ትንሣኤ ልቡና ይባላል። እግዚአብሔር ይመስገን። እግዚአብሔር በሕይወታችን ስራ መስራት ሲጀምር የሚጀምረው በሕይወት ነው። በሕይወት ነው። ከእግዚአብሔር ብዙ ነገር ተቀብለን ሊሆን ይችላል። ገንዘብ ተቀብያለሁ፣ ስልጣን ተቀብያለሁ፣ ዝና ተቀብያለሁ፣ ጥቅም ተቀብያለሁ፣ ትዳር ተቀብያለሁ፣ ልጅ ተቀብያለሁ እንል ይሆናል። እግዚአብሔር ግን በሕይወታችን ስራ ጀመረ የሚባለው ሕይወትን ከእርሱ ስንቀበል ነው። ሁለተኛው ጽድቅ ምንድን ነው? ልብ አድርጉ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ምን ይላሉና? ይጠግባሉና። ይህንን ጽድቅ በዘመናቸው ሁሉ የሚፈልጉ ወገኖች አሉ። በዘመናቸው ሁሉ የሚያስሱ ወገኖች አሉ። እግዚአብሔር ለነዚህ ወገኖች ጽድቁን ያጠግባቸዋል። ጳውሎስ የዚህ ጽድቅ ጥማት ነበረው። ይሄንን ጽድቅ ግን መንገዱን ስላላገኘው በመግደል ነበረ ለማትረፍ የሚፈልገው። ጽድቁን ካገኘ በኋላ የሚሞት ሆነ። መግደልን ተጸየፈ፣ ለራሱ ሕይወት ግን የማይሳሳ ሆነ። ዛሬም በመግደል ጭምር ጽድቅን ለማግኘት የሚሹ ወገኖች አሉ። የምንቀናው ቅንዓት የቅንነት ይሁን እንጂ እግዚአብሔር የሚቀናበትን ትክክለኛውን ነገር ያሳየናል። ብቻ የቅንዓቱ መነሻ ቅንነት ይሁን። ልባዊ የጽድቅ ጥማት ያላቸው ለእግዚአብሔር ሳይርቁት ከዳርቻ ጭምር ያመጣቸዋል። እግዚአብሔር ይመስገን። ይህን በዘመናችን አይተናል። በእውነት የሚሹት በእውነት የሚሹት ያገኙታል። ሁለተኛው ጽድቅ ምንድን ነው? መኖር በበጎ ስራ መገለጥ ነው። ይሄ እግዚአብሔር በእኛ ውስጥ የሚሰራው ምንድን ነው? ጽድቅ ነው። ልብ አድርጉ ወገኖቼ፣ ክፉ ነገርን መተው ጨዋነት ነው። በጎ ስራን መስራት ግን መንፈሳዊነት ነው። ክፉ ነገርን ስንተው ፖሊስ አናስቸግርም፣ እግዚአብሔርን ግን አናረካም። በመጨረሻው ቀን ጌታችን ኢየሱስ ክርስቶስ ብራብ አብልታችሁኛል ይላል እንጂ ስላልሰረቃችሁ አይልም። መስጠት ነው የተባረከው እንጂ አለመስረቅ አይደለም የተባረከው። ካልሰረቅን እጃችን ንጹህ ነው፣ ካላበላን ግን እጃችን ባዶ ነው። ጌታ በእኛ ውስጥ የሚሰራው ስራ እርሱ ጽድቅ ይባላል። ልብ አድርጉ። ብዙ የነገረ መለኮት ምርምሮች ይሰማሉ፣ ሰዎችም ይራቀቃሉ። ነገረ መለኮትን በአንደበት መራቀቅ ቀላል ነው፣ በኑሮ ማሳየት ግን ከባድ ነው። ከባድ ስለሆነ አይደለም፣ በጎነት ውሳኔ ስለሆነ ነው። ውሳኔ ስለሆነ ነው። እያወራን መኖር ከተስማማን መቼም በጎ አንሆንም። መኖርን በአንደበት ተክቶ እንደ መኖር በእግዚአብሔር ቤት ውስጥ ስቃይ የለም ወገኖቼ። አዎ የነገረ መለኮት ምርምራችን ክርስቶስ እንዴት እንደሞተ ያብራራል። ለምን እንደሞተ ግን አይገልጥም። ለምን ስንል እኛ እንድንቀደስ በበጎ ስራ እንድንበዛ ነው። እንዴትን ብቻ ሳይሆን ለምንን ሁልጊዜ ማሰብ ይገባናል። እግዚአብሔር ይርዳን። አዎ ስለ ፍቅር እሱ ሞተ። ይሄ ነገረ መለኮት ትልቅ አንቀጽ ነው። ማፍቀር ግን የሞተበትን ዓላማ ማሟላት ነው። ክርስትናችንን የምንመዝንበት የየዕለቱ ሚዛን ፍቅር ነው። ሶስተኛ እውነት ጽድቅ የተባለው መንፈስ ቅዱስ ነው። መንፈስ ቅዱስ የጽድቅ መንፈስ ነው። መንፈስ ቅዱስ የጽድቅ መንፈስ ነው። መንፈሰ ጽድቅ ነው። መንፈስ ቅዱስ ስለ እውነት የሚያብራራ የእውነትን መንገድ የሚመራ ብቻ አይደለም፣ ራሱ እውነት ነው። መንፈስ ቅዱስን ስናገኝ ወዴት እንደምንሄድ አያሳስበንም። ምክንያቱም እርሱ ፍጻሜ ያለው እውነት ነው። መንፈስ ቅዱስ የጽድቅ መንፈስ ነው። ስለዚህ መንፈስ ቅዱስ ምን ተብሏል? ጽድቅ ተብሏል። አራተኛው ጽድቅ የሚለው ፍትህን ነው። የቅን ዳኝነትን፣ የድሆች መገፋት፣ የምስኪኖች መገፋት ማብቃት፣ እሱ ፍትህ፣ እሱ ጽድቅ ይባላል። የድሆች መገፋት፣ በሐሰት የሚወነጀሉት የነሱ ሐዘን ለዚች ዓለም ስቃይዋን እየጨመረባት ነው ያለው። አዎ የመዳን ጽድቅን የሚፈልጉ በክርስቶስ ይጠግባሉ። በበጎ ሕይወት ለመገለጥ የሚፈልጉ ጌታ ሆይ ለውጠኝ፣ ታሪኬን ለውጠው፣ ማንነቴን ለውጠው፣ የኑሮ ምርጫዬን ለውጠው፣ መንገዴን ለውጠው፣ አካሄዴን ለውጠው የሚሉ ይለወጣሉ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ተብሎ ተጽፏል። ያውም የረሃቡን መጠን አይደለም፣ ከዚያ በላይ እግዚአብሔር ያጠግባል። ወገኖቼ ከናንተ በአፋ ያሉ ነገሮች ምርኮ ሆነው ቢሰጧችሁ ምን ጥቅም አለው? በጽድቅ ውስጥ ግን እግዚአብሔር ራሳችሁን ምርኮ አድርጎ ይሰጣችኋል። ትልቁ ድል ራስን ማግኘት ነው። ትልቁ ምርኮ ራስን ማግኘት ነው። ራሳችንን ከስረን ሌሎች ነገሮችን ብናተርፍ አሁንም እንደከሰርን ነው። መቼ ነው የማስደስት የሚለው። ሮሜ 7ን ስታነቡ የቅድስና ጩኸት ነው። በዘመናት ሁሉ ጻድቃን ያሰሙት ጩኸት ነው። እንዴት ነው ጌታዬ የማስደስት የሚል ጩኸት ነው። እኔ መፈለግ እንጂ መሆን የለኝም። እኔ መሻት እንጂ አቅም የለኝም። ቋሚ ሕጉ ሰው የሚያስበውን ያደርጋል። እኔ ግን ጽድቅን እያሰብኩ ኃጢአትን እረግጣለሁ። ሕግ ተፋልሶብኛል፣ ምንድነው ጌታዬ የሚል ጩኸት የዘመናት ጩኸት ነው።
ዛሬም ስለመለወጣችን የምንጮኸው ጩኸት፣ የምንቃትተው መቃተት በእግዚአብሔር ፊት እንደ ሰማዕትነት ነው የሚቆጠረው። እግዚአብሔር ይመስገን።
አሜን።
ጌታ መልስ ሰጠ በሮሜ 8 ላይ፣ ሮሜ 8 ቁጥር 1 ላይ ለሮሜ 7 ብሶተኛ የተሰጠው መልስ ነው። እንደዚህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም፣ የተኮነነ ተግባር አይዛቸውም ነው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል፣ አሻግሮኛል። በኢትዮጵያ ድንበር ውስጥ እስካለን የኢትዮጵያ ሕግ ይገዛናል። ድንበሩን ጥሰን ከወጣን በኋላ ግን የዛኛው ሀገር ሕግ ነው የሚገዛን። የመንግስታት ሕግ የሚሰራው እስከ ድንበሩ ጫፍ ነው። የኃጢአት የሞት ሕግ የሚገዛበት ድንበር አለው። በግዛቱ ውስጥ እንድንታገል አይደለም እግዚአብሔር የሚያደርገን፣ ከግዛቱ ውጭ ያወጣናል። ስለዚህ ከስበቱ ውጭ ስንሆን እንንሳፈፋለን። ከሕጉ ውጭ ስንሆን፣ ከግዛቱ ውጭ ስንሆን የክርስቶስ ሕይወት በኑሯችን በጽድቅ ይገለጣል። ሮሜ 7 ላይ የጮኸው መልሱን አግኝቷል። ጌታም ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ብሏልና እግዚአብሔር ይመስገን።
አሜን።
ይሄ ብቻ አይደለም፣ መንፈስ ቅዱስን መጠማትም እርካታ አለው። በክርስቶስ ባመንን ጊዜ መንፈስ ቅዱስን እንቀበላለን። በክርስቶስ ባመንን ቅጽበት መንፈስ ቅዱስን የምንቀበለው በልመና አይደለም። አንዳንድ ጸጋውን ግን በመሻት እናገኛለን። ለምሳሌ ትንቢት መናገርን በብርቱ ፈልጉ። ምን ማለት ነው ትንቢት መናገር? ወደፊት እንደዚህ ይሆናል አይደለም። ነቢያት ትንቢት ይናገራሉ። ወደፊት እንደዚህ ይሆናል የሚለው ከስብከታቸው ከ115 እጅ አይሆንም። የነቢያት ቀጥተኛ አገልግሎታቸው ህዝቡን በቀጥታ መስበክ ነው። ትንቢት ማለት ስብከት ነው። ትንቢትን ፈልጉ። ለምን? ሰው ራሱን ያይበታል፣ ይገሰጽበታል፣ ይመለስበታል፣ ይጽናናበታል። በመፈለግ የምናገኛቸው ጸጋዎች አሉ። ስለዚህ ጸጋውን ስንሻ ጌታ ምን ይለናል? ያጠግበናል፣ ያጠግበናል። መቼ ትፈርዳለህ የሚሉ ፍትሁን የተጠሙም እነሱ ይጠግባሉ፣ ይጠግባሉ። እግዚአብሔር ይፈርዳል። እግዚአብሔር በዙፋኑ የተቀመጠው ለላንቲካ አይደለም። እግዚአብሔር የቅን ፈራጅ ነው። እግዚአብሔር የሚፈርደው ፍረድ የሚል ጸሎት ስለበዛ አይደለም። መፍረድ ባህሪው ስለሆነ ነው። መንግስት ነውና እግዚአብሔር ይፈርዳል። እኛ ዛሬ ለፖሊስ አሳልፎ የሚሰጠንን የምንፈራው፣ ፖሊስም በጉርሻ ይለቃል። ዳኛም ትንሽ ካቀመሱ ሊሸኝ ይችላል። ጉቦ በልቶ ፊት አይቶ የማያደላ ዳኛ አለ እግዚአብሔር። ምስክር የማይፈልግ፣ አቃቤ ሕግ የማይፈልግ፣ ማንነታችንን እያነበበ በቅን የሚበይን አምላክ አለ። መቼ ትፈርዳለህ የሚሉ እግዚአብሔር ይፈርድላቸዋል። ወገኖቼ ለመንግስታት አሳልፈው ከሰጡን እግዚአብሔር ይመልከተው ያሉን የነሱ ከባድ ነው። የመንግስታትን ዳኝነት ድንበር ስትሻገሩ ታመልጡታላችሁ። ያው መንግስትን ተሳድበው ወጣ ሲሉ ይድናሉ። ጌታን ድንበር ተሻግረን አናመልጠው። መንግስታት አግኝተው የሚቀጡትን ወህኒ የከተቱትን የሞተ ቀን አያሳድሩትም፣ ሬሳ ይፈታሉ። ጌታን ግን በሞት የምንገላገለው አይደለም፣ ከሞት ባሻገርም አለ። መፍራት ለእግዚአብሔር አሳልፈው የሚሰጡን ነው። እግዚአብሔር ይመልከተው የሚሉ በጣም ያስፈራል ወገኖች፣ በጣም ያስፈራል። ሳይመለከት አይቀርማ። ባይመለከት ክብሩን ነካ እግዚአብሔር።
እግዚአብሔር ይፈርዳል። ዙፋኑ የጽድቅ ዙፋን ነው። እግዚአብሔር ይፈርዳል ወገኖች። ለምናደርገው ነገር፣ ለምንናገረው ነገር ጠንቃቃ ነው። እግዚአብሔር እኛም ብቻ አይደለም ትውልዳችንን ጭምር ሊያስከፍል ይችላል። የቅን ፈራጅ ነው። ሲሰፍር የማይሳሳት ነው። ክብር ለስሙ ይሁን። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ዛሬ መዳንን በብዙ መንገድ የሚሹ ወገኖች አሉ። የሚቃትቱ ወገኖች አሉ። እግዚአብሔር ይህንን የየዋህነት ፍለጋ በቸልታ የሚያልፈው ይመስላችኋል? ይመስላችኋል ወገኖቼ? ሰዎችን ስናንጓጥጥ፣ ሰዎችን ስንተች፣ አንዳንድ ጊዜም በእግዚአብሔር ስም ስንነቅፍ የምንነቅፈው የእግዚአብሔር ልጆች መሆኑን መዘንጋት የለብንም። በአንድ ወላጅ ፊት ልጁን ስታሙ ጠንቃቃ መሆን ያስፈልጋል። ምንም ቢያስቸግረው፣ ምንም እሱ ቢወቅሰው፣ ሰው ሲወቅስበት ተስፋ ሲቆርጥበት አይወድም። በእርግጥ እግዚአብሔር በሚያይበት ዓይን ማንንም ማየት አንችልም። ነገር ግን እግዚአብሔር በዛ ሰው ላይ ያለውን ዓላማ መዘንጋት የለብንም። እኛ የጨረስንበት ሰው እግዚአብሔር የጨረሰበት ሰው አይደለም። እግዚአብሔር ክንዱ እንደኛ አጭር አይደለም። ትዕግስቱ እንደኛ አጭር አይደለም። ስለዚህ ሌላውን ለእግዚአብሔር ተውለት። ራሳችን አስቸግረውን ይሆን? መቼ ነው የምገላገለው እያለን ይሆን? እግዚአብሔር ቃሉን ሲልክ ኃይሉን ልኳል። እግዚአብሔር ጽድቁን ያጠግበናል። ቸርነት ማድረግን፣ ድሆችን መርዳትን፣ መራራትን፣ ማፍቀርን እግዚአብሔር ያጠግበናል። ብቻ ከኛ የሚያስፈልገው መፈለግ ነው። የብዙዎቻችን ልብ ዝግ ስለሆነ ነው ይሄ ጸጋ በውስጣችን ሊፈስ ያልቻለው። እግዚአብሔር አንኳኩቶ ይገባል እንጂ ሰብሮ አይገባም። ጨዋ አምላክ ነው። ጨዋ አምላክ ነው። አስፈቅዶ የሚያድን አስፈቅዶ የሚባርክ አምላክ ነው። መንፈሱን ይልካል። ዛሬ ለቤተ ክርስቲያን የሚያስፈልጋትን፣ ዛሬ ለአባቶች ለመሪዎቻችን የሚያስፈልገንን ጸጋ እግዚአብሔር ይሰጣል። እኛም በሕይወት ዘመናችን በቤቱ የምንገለጥበትን ጸጋ እግዚአብሔር ይቸራል። ይሄ ብቻ አይደለም፣ እግዚአብሔር ይፈርዳል። ስለዚህ ፍርድን ለሱ መተው አለብን። በቀልን ለሱ መተው አለብን። ለእግዚአብሔር ፍርድ አመልካች ቀን ቆራጭ መሆን የለብንም። በቀኑ በራሱ አንቀጽ ይፈርዳል። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። እግዚአብሔር ይባርካችሁ።
አሜን።